በቅዳሜን ከሰዓት የተለያዩ ማህበራዊ ጉዳዮቻችንን እንደምናነሳ እንግዲህ የታወቀ ነው። ለዛሬ ወደ አንድ ታዳጊ ወጣት ልጅ እንሄዳለን። ረጅም ጊዜውን በሕክምና ያሳለፈ ነው። መቼስ ሁላችንም ሾክ ሲወጋን ወይ ትንሽ ቢላ እንኳን ስትቆርጠን ስሜቱን እናውቀዋለን። ያቺ ትንሽ ነገር ምን ያህል ከህይወታችን የምታስተጓጉለው ጊዜ እንዳለችም እናውቃለን። ይህንን ለማለት የወደድነው ምንድን ነው፣ እኔም ዮናስም እንግዲህ መጽሐፍ ይዘናል። የመጽሐፍ ዝግጅት ሳይሆን ባለብሩህ አእምሮን ነው ብላቴና የምህረቱ መንግስቴ የ12 ዓመታት የሕክምና ታሪክ የሚል መጽሐፍ ጽፏል። ጸሐፊው ወንድሙ ነው። እንግዲህ መምህር ፍቃዱ መንግስቴ አንዱ አለም ይባላል። ወደ ቅዳሜን ከሰዓት እንኳን በሰላም መጣ።
Thank you፣ እንኳን ቆያችሁ። አመሰግናለሁ።
ትልቁ ነገር በመጽሐፍ መልክ እንደዚህ የወንድም ታሪክ ወይም ደግሞ በቤተሰብ ውስጥ የገጠመን ነገር በመጽሐፍ መልክ ማምጣት ብዙ ያልተለመደ ነገር ነው እና ያ ይሄ አዲስ እይታ ነው። ያው ክፉም ቢሆን ደግም ቢሆን በዚህ ነገር መሰነዱ መልካም ነው። እሱን ለማድነቅ እንወዳለን። ምክንያቱም በቃል የሚነገሩ ነገሮች ክፉም ይሁኑ ደግም ይሁኑ ጠንካራ ይሁኑ ደካማ ይሁኑ ሁልጊዜም አይበረክቱም። ከትውልድ ወደ ትውልድ መተላለፋቸው በጣም አነስተኛ ነው የሚሆነው እና እዚህ ደረጃ ማድረሰን በጣም እናከብራለን። በቅድሚያ እስቲ ስለ ታሪኩ እናንሳ። ባለብሩህ አእምሮ ብላቴና ብለህ ስለ ወንድምህ ጽፈህልናል እና መጽሐፉ የተጻፈበትን ዓላማ እስቲ ባጭሩ እናንሳ።
የመጽሐፉ ያው እንደዚህ መታተም ምክንያት አለው። ትልቅ ምክንያት ማለት ረዥም ዓመት ሆነ። አሁን 12 ዓመት ብዬ እንኳን መጽሐፉ ከታተመ በኋላ ያው ወራት በጣም ሂደዋልና almost 13ኛው ዓመት ጋር ያለው አሁን።
ሕክምና ላይ ማለት?
አዎ፣ ሕክምና ላይ ነው። ያው ታሪኩን ባጭሩ ለማስቀመጥ ያህል በ2001 ዓመተ ምህረት ጥር ወር ላይ ጥር 11 ቀን የተፈጸመ ታሪክ ነው። ከዚያ ጀምሮ ቀጥሏል ማለት ነው በተለያየ ደረጃ። የመጀመሪያው ምህረቱ መንግስቴ የኔ የታናሽ ታናሽ ነው እና በጣም ጎበዝ ተማሪ ነው። በነገራችን ላይ ከቤታችን ውስጥ እንደሱ ጎበዝ ተማሪ የለም። ጎበዝ ተማሪ ሆኖ ትምህርቱን እየቀጠለ መሀል ላይ ግን ድንገት ከብቶቹን ሲጠብቅ እሾህ ወጋው ማለት ነው። ያው እሾህ ሲወጋው ከሱ በፊት ያለሁት ወንድሙ ከብቶች ሲጠብቅ እሾህ ወግቶኝ ያውቃል። ግን እሾህ ወግቶኝ እሾህ ወጥቶ ምናምን የተወሰነ ጊዜ አንክሼ ወይ እንደዚህ ለመራመድ ተቸግሬ በኋላ ግን ጤነኛ ሆናለሁ ማለት ነው። የእሱ ለየት አለ። በነገራችን ላይ ይሄ ነገር ሲሆን እኔ ዩኒቨርሲቲ ነኝ። የመጀመሪያ ዓመት የዩኒቨርሲቲ ተማሪ ነኝ። ከቤቱ ደግሞ በተለየ ሁኔታ ቤት ላይ አሉ ሌሎች ወንድሞችና አንድ እህት አለችን። ግን ከሁሉም በተለየ ሁኔታ እኔን ወደ ዩኒቨርሲቲ ሲሄድ የሸኘኝ ብቸኛ ወንድሜ እሱ ነው። በአጋጣሚ ሆኖ ማለት ነው። የተለየ ፍቅር አለን በነገራችን ላይ ሁለታችን፣ ማደንቅበት ማከብርበት የተለየ ቦታ ስላለኝ በትምህርቱ በተለይ ጎበዝ ስለሆነ ነው። እና ሸኝቶኝ ህዳር ወር ህዳር 6 ቀን ወደ ሐዋሳ ዩኒቨርሲቲ ሲሄድ ሸኝቶኝ ያን ጊዜ በሁለት እግሮቹ እየተጓዘ እየሮጠ ቦርሳዬን ይዞ ሸኝቶኝ ከዚያ በኋላ እኔ በሁለት እግሮቹ እንዳላየው ሆንኩ ማለት ነው። ምክንያቱም ከወራት በኋላ ጥር 11 ቀን ይሄ ስመጣ የተነገረኝ ነው። በአመቱ ስመለስ የተነገረኝ ነው።
አመት ሙሉ አላየሁም።
አመት ሙሉ አላየሁትም። ምክንያቱም ከጎጃም ሐዋሳ ዩኒቨርሲቲ ተመድቤ ሄጄ መሀል ላይ break አይታሰብም። አሁን አሁን ሳስበው ይደንቀኛል። ማለት ቀላል ነበር ለካ። ያኔ ግን አይቻልም፣ ውድ ነው ሲጀመር፣ ከዚያ ውጭ ሩቅም ነው። ስለዚህ አልመጣሁም ማለት ነው። መቼ ነው የመጣሁት? ነሐሴ 13 ቀን አልቆ ማለት ነው። Summer ለማረፍ መጣሁ እና ስመጣ ሳየው መጀመሪያ በነገራችን ላይ ራሴን የሳትኩኝ አልጠበቅኩማ። ሁለት እግሮቹ እየሄደ ያገኘሁት ልጅ በዛ መሀል ብዙ ነገሮች ተፈጥረው እኔ ባላየሁት ሁኔታ ምንድነው የተፈጠረው ካላችሁ ሕክምናውን ለማድረግ ምክንያት የሆነችው ሾህ ከወጋችሁ በኋላ እግሩ በጣም ያብጣል። በጣም ያብጣል። የወጋው እሾህ የወጋው ቀኝ እግሩን ነው በነገራችን ላይ።
ቀኝ እግሩን ነው።
አዎ፣ ያበጠው ግን ቀኝ እግሩን ከወጋው ከታች ከተረከዙ ሳይሆን እዚህ ጋር ነው ያበጠው። ይሄ ንፍትፊቱ ማለት ነው። ሁለቱም እግሩ ጋር እንደዚያ ሲሆን ትምህርቱን ሲያቋርጥ በቃ በጣም ይረበሻል ቤተሰብ። ወደ ሐኪም ቤት ይወሰዳል። ወደ ሐኪም ቤት ተወስዶ ግን ለቲታነስ ተብሎ ሁለት መርፌዎች ይወጋል። ሁለቱ መርፌዎች በግራ ታፋው ነው የተወጋው። ሁለቱንም መርፌዎች በአንድ ታፋ ማለት ነው።
አሁን እሾኩ ባልወጋው እግሩ
እሾሁ ባልወጋው እግሩ፣ በዛ ተጨማሪ ደግሞ ሁለቱ መርፌ በአንድ ታፋ። አሁን ሁለት መርፌ በአንድ በተመሳሳይ ሰዓት ወስደን እናውቃለን። ለምሳሌ ማስታገሻና መድኃኒት ሆኖ በሁለት ታፋ ይሰጣል። አንዱ በአንዱ አንዱ በአንዱ ማለት ነው። ባለሙያ የሆኑ ሰዎች ይሄን ያያሉ፣ ይሰሙኛል በትክክል። ግን ሁለቱንም በአንድ ታፋ መሆኑ እና የተሰጠበት ቦታም ትክክል አልነበረም። ነርቩ ተነክቷል። ይህንን ምለው በምክንያት ነው። ስመጣ ያገኘሁት ይሄ ልጅ እንዴት ሆኖ ነው? ሁለቱም እግሮቹ ታጥፈዋል፣ paralyze ሆኗል ማለት ነው። እና ደግሞ ቀጭጨዋል በጣም።
በአንድ አመት ውስጥ?
አዎ፣ አንድ አመት አይደለም፣ ከጥር እስከ ነሐሴ ማለት ነው። በወራት ጊዜ Even 8 ወር ምናምን ቢሆን ነው።
በወራት ጊዜ ውስጥ።
እግሩ ብቻ አይደለም፣ እጁም እንደዛው ቀጭጮ ማለት ነው። እና በአንድ እንደዚህ ብቻ እንደዚህ በጀርባው ብቻ ተኝቶ ሳይንቀሳቀስ ጠበቀኝ ማለት ነው። ቁስል ፈጥሮ ያ መርፌ የተወጋው ጋር፣ አሁን ሾሁ ያለው ታች ነው፣ ተረከዙ ላይ ነው። እሱ ድኗል፣ ደህና ነው። ግን እዚህ ታፋ መርፌ የተወጋው ቦታ አብጦ ፈንድቶ ከአንድም ሁለት ሶስት ቦታ ጭራሽ ሌላ ቁስሎች ሳይቀር ፈጥሮ እኔ ያገኘሁት እኔ። በዚያ መሀል refer ተጽፏል። ያው አልሆን ሲል እዛ ክሊኒክ ሕክምናው ከዛ በላይ ውጤት አላመጣ ሲል ወደ ባህር ዳር ፈለገ ሕይወት ሆስፒታል refer ተጽፎ።
የት ነበረ እሱ የተወጋበት ቦታ? ጎጃም ውስጥ?
ጎጃም ውስጥ ቡሬ ከተማ።
ቡሬ።
አዎ፣ ቤት ላይ የመጀመሪያ ልጅ ነኝ እኔ። ስለዚህ ምንም ነገር እንትን ቢል ቅርቡ እኔ ነኝ ማለት ነው። ከአባቴ ጋር እንደ ወንድም ነው የምንተያየው፣ ከእናቴም ጋር እንደዛው በወጣትነት ስለወለዱኝ፣ ስለዚህ አማክሩኛ ምን ይለኛል። እኔ ግን የለሁም። ጭራሽ ደግሞ ቢሰማ ከዩኒቨርሲቲ ትምህርቱን አቋርጦ ይመጣል፣ ይስተጓጎላል በሚል አልነገሩኝም። ምንን መረጡ? ልጁን አስተኝተው ከብትም አንሸጥም ምን አንልም አናሳክመውም ብለው ቆሻሻ ጋር ወድቋል refer ኡ። ስለዚህ ተትቷል። በቃ እንደውም የመጣ ሁሉ የሰፈር ሰው ምናምን በቃ እንግዲህ ምን ታደርጋላችሁ ይሙት ነው የሚለው ማለት ነው። በእንዲህ አይነት ሁኔታ አገኘሁት። ሳገኘው እኔ በጣም የተናደድኩት።
ስንተኛ ክፍል ነበረ?
ያኔ ከ7 ወደ 8 አልፎ ነበር። በነገራችን ላይ double ሁሉ ያልፋል። በጣም ጎበዝ ተማሪ ነው የነበረው። 11 ዓመቱ ነው ገና ያኔ። ከአእምሮ እንትን አልኩና ወዲያው ትኩረቴን ያደረኩት ስረጋጋ refer እንደ አዲስ አጽፎ ወደ ባህር ዳር መሄድ ነው። ባህር ዳር አጽፌ ሄድኩኝ። አንድ ዙር ኦፕሬሽን ሆነ። ቁስሉ ተጠረገ እና የአጥንት ቲቢ ነው ተብሎ ያው ለ8 ወር መድኃኒት እንዲወስድ ምናምን ተጀመረለት። እግሮቹም እንዲዘረጉ የታጠፉት ያው therapy ተጀመረ ማለት ነው። ከዛ እያለ እኔ ወደ ዩኒቨርሲቲ መሄድ ነበረብኝ። ሁለት አጣብቂኝ ውስጥ ነው። ላቋርጠውና እዚህ ልቀጥል ከነሱ ጋር ልሟሟት ወይስ ትምህርቴን ጨርሼ ደግሞ ምንድን ነው ማድረገው ብዬ ሳማከር አንዳንድ ጓደኞችን ለምንም እየተማርክ ይሄ ነገር ሂድ እንጂ አታቋርጥ፣ ይሄን እድል ድጋሚ ላታገኝ ትችላለህ አሉ። ሄድኩኝ ማለት ነው። እና በዚያ መሀል ግን የሚችሉትን እያደረጉ ጠበቁኝ።
ያው መድኃኒት ታዞለታል። መድኃኒቱን እየወሰደ ነው።
ያንን ማለት ነው። ግን በመሀል ልክ እሱ ባህር ዳር ሆስፒታል እያለ አባታችን አረፈ። ለዛውም ደግሞ በሰው እጅ ነው ያረፈው። ስለዚህ ሕክምናው ተቋርጦ ቆየ። ሕክምናውን እንደገና አስቀጠልኩ ማለት ነው። በምችለው በሆስፒታሎች በመንግስትም በግልም እያልኩኝ አዲስ አበባ ደረስን ማለት ነው። አዲስ አበባ መጣ። እዛ ያለንን አቅም ጨረስን ማለት በዶክተሮቹ ደረጃ ብዙ ተቋማት ላይ ገባን። አሁን ስማቸውን ባልዘረዝር ማለት ነው። በአጠቃላይ ወደ 6 surgery ዎች አረገ እስካሁን።
ስድስት።
6 surgery ዎች። የመጨረሻው አሁን እግሩን የተቆረጠበት ሁኔታ ላይ ስመጣ በመሰረቱ ይህን ሁሉ ሲሆን በቃ እንደዚህ ነው ወንድሜ፣ እንዲህ እንዲህ አይነት ሁኔታ ላይ ያለውና እስኪ ሀሳብ፣ ጸሎት፣ ምክር፣ ገንዘብ የምታግዙኝ ወገኖች ካላችሁ ብዬ social media ላይ በፌስቡክ በተለይ post አደርጋለሁ በየጊዜው። እና ያው ብዙ አይነት ምላሽ ነው የሚመጣው። አንዳንዱ ይሰድብሃል፣ አንዳንዱ እንደዚህ ብቻ እንደዚህ ነው፣ በወንድምህ እንደዚህ ልታደርግ ነው ወይ፣ ገንዘብ ፈልገህ ነው ወይ ምናምን ሁሉም ይላል። እናሳክመው እናግዝህ ካሉኝ ሰዎች ጋር ገባን ሆስፒታል። በቃ አየ ዶክተሩ በጣም አዘነ። ከዛ ግን ምንድን ነው ያለኝ፣ የመጨረሻ አማራጭ እግሩ ይቆረጥ ተባለ ማለት ተወሰነ ማለት ነው። እግሩ ለመቆረጥ ሲባል ያው በእርግጠኛ ብዙ ፈርተን ነበር። ከተቆረጠ በኋላ ቁስሉ ይደርቃል ወይ፣ ለመቁረጥም ሌሎች ሆስፒታሎች ፈርተው ነበር ቁስል ስላለው እና ደግሞ ላይ ስለሆነ ምኑ ጋር ነው የሚቆርጠው የሚለው ነገር ያሰጋ ነበር።
ከጉልበቱ ጋር ሳይሆን ከዚህ
ከታፋው ላይ ነው ማለት ነው። ብዙ ሰው እግር መቆረጥ ሲባል ከታች ይመስለዋል ማለት ነው። እና artificial ሁሉ በማይገባበት ሁኔታ ነው። በዚያ መልክ ብቻ ተቆረጠ። መቆረጡን እሱም እኔም ተወያይተን አመንበት። ሁለታችንን መወያየት የነበረብን አመንን። ያ ምን አመጣ? ቢያንስ ከቁስሉ ጋር መራመድ ቻለ። በነገራችን ላይ እስከዛ ጊዜ ድረስ አቅፈን ነበር የምናንቀሳቅሰው።
እዚህ ላይ ብዙ ፎቶግራፎችንም ተጠቅመሃል። በተለይ ደግሞ ኮቪድም ከመጣ በኋላ ደግሞ ምን ያህል አስቸጋሪ እንደሆነ የሚያሳዩ በጣም በፎቶግራፍ የተደገፈ መጽሐፍ ነው ያዘጋጀኸው። ምናልባት እንግዲህ አሁን አንተ የነገርከን መነሻዎች አሉ። እስቲ ወንድምህንም እንጥራውና ተመልካቾችም እያዩት አንተም እሱም ያላችሁን ሀሳብ ደግሞ እንስማ።
እስካሁን እንግዲህ ታሪኩን ስናወራለት የነበረው ምህረቱ መንግስቴ 12 ዓመታትን በሕክምና ቆየ። አንድ እግሩን አጥቷል።
12 ዓመታትም ከትምህርት ገበታው እንግዲህ ተገሎ ዘንድሮ ያለበት ሁኔታስ እንዴት ነው? እስቲ ከራሱ ጋር እናውራ። ምህረቱ አጠገባችን ያለውን ጋብዘው።
መልካም። እንኳን ደህና መጣህ።
እንኳን ደህና መጣህ። አረፍ በል።
መልካም ምህረቱ፣ እንኳን ደህና መጣህልን። እንግዲህ ስላንተ ታሪክ ከመጀመሪያው ከመሰረቱ ጀምሮ ከሾኩ አጋጣሚ ጀምሮ ወንድምህ እያጫወተን ነበር። እኛም ተመልካቾችም ታሪክህን እየሰማን ነው። አሁን ደግሞ ስትመጣ ሌላ ተስፋ ነው የምናየው እና ምክንያቱም እግሮችህ እንዳይሆኑ ሆነው በጣም ከባድ ችግር ላይ እንደነበርክ የሰማ ነው። ተስፋን የሚያህል ነገር የለም። አንተም ፊት ላይ ገጽታ ላይ የምናየው ነገር ያንን ነው እና ይሄ ቀላል ተስፋ አይደለም። ተስፋ ለአንተ ምን ይሆን ምህረቴ? ከዛ ብንጀምር ደስ ይለኛል።
ተስፋ ማለት ለእኔ ያው ማለት አንድ ሰው ጥሩ ነገር ተስፋ ሲኖረው ብዙ ነገር በመከራ ውስጥ ማለፍ አለ፣ መሰቃየት፣ መልፋት ነው የሚታየኝ። ተስፋ መቁረጥ ደግሞ በተቃራኒ ዝም ብሎ ቁጭ ማለት፣ በቁም እንደ በህይወት እያሉ መሞት ማለት ነው ተስፋ መቁረጥ። ለእኔ ደግሞ ያው ተስፋ ብዙ ነገሮችን መከራዎችን ያሳለፍኩ ስለሆነ ከተስፋ መቁረጥ በተቃራኒ ማለት ነው።
በልጅነት እድሜ፣ ወጣትነትም ሳይሆን በልጅነት እድሜ እንግዲህ ትንሽ በምትባል እሾክ መወጋት ምክንያት አንድ እግርህን ልታጣ ምክንያት ሆኗል። 12ቱን ዓመታት ምናልባት በዚች ደቂቃ መግለጽ ከባድ ሊሆን ይችላል። አንተ ግን አሁን በሚሊዮን የሚቆጠር ሰው እያየህ ነው። ሰው ጋር ደግሞ ምን እንዳለ አታውቅም። እኛ ጋር የሌለው እዛ ጋር አለ። በምን መንገድ ሰው ሊረዳ እንደሚችል አናውቀውም። እና ምናልባት ይሄንን 12 ዓመት እግርህንም ያጣህበትንም አጋጣሚ በዚች ደቂቃ እንደው በትንሽ ሰዓታት ውስጥ በትንሽ ጊዜያት ውስጥ ግለጽ ብንልህ እንደው እንዴት ነው የምትገልጽልን?
መጀመሪያ ምዕራብ ጎጃም ዞን ቡሬ ወረዳ አካባቢ የምትገኝ ገጠር አካባቢ ሾህ ወገኝ። ከብት ስጠብቅ ቀኝ ተረከዜን ሾህ ወገኝ። ከዛ አልሻለኝ ሲል ሾሁ በጣም ወደ ውስጥ የገባ ስለነበረ አልሻለኝ ሲል ወደ ሆስፒታል ሄድኩኝ፣ ወደ ክሊኒክ። ከዛ ደግሞ ያው የሕክምና ስህተት እዚህ ጋር ተፈጠረ። ከዛ በኋላ አብጦ የፈነዳው ቁስል እስካሁን አልደረቀም ማለት ነው። ብዙ መከራዎችን አሳልፈናል። እኔ ብቻ ሳልሆን ቤተሰብ ብዙ ያልሄድበት ሆስፒታል የለም ኢትዮጵያ ውስጥ። አሁን 8ኛ ሆስፒታል ነው የምታከምበት። 6 ጊዜ surgery ተሰርቶልኛል። በቃ ምን ገልጭም አልጨርሰውም ማለት ብዙ ነው ነገሩ። ታሪኩ በመጽሐፍ በዚህ መጽሐፍ አላለቀም ታሪኩ እንኳንስ በተወሰኑ ደቂቃዎች ውስጥ። ግን ቤተሰብ በእኔ የተነሳ ቤተሰብ በቃ ያለው ነገር ሀብት ንብረቱ አልቆ ቤተሰቦቼ ከሌላ ከዘመድ ተጠግተው ነው ያሉ። Brother ደግሞ በእኔ የተነሳ ስለ እኔ የማያደርገው ነገር የለም። በነገራችን ላይ እዚህ ላይ አሁን በህይወትም ልድረስ የቻልኩት በሱ ጥረት በኢትዮጵያውያን እገዛና በእግዚአብሔር ቸርነት ነው፣ በቤተሰብ ልፋት ነው። እና እሱ ማይግሪን ታሟል። አሁን በማስታገሻ ነው ያለው። በቃ ከፍተኛ የሆነ ራስ ምታት እና ብዙ ነገራችን ውጥንቅጡ ወጥቷል። ግን ከዛ በላይ ደግሞ ይሄ ልፋታችንም እግሬን ከመቆረጥ አላዳነውም። በዛ ላይ እግሬ መቆረጥ ደግሞ ቁስሉን ሊያድነው አልቻለም። እግሬ ተቆርጦ ራሱ ዶክተሩ እግሬ ሲቆረጥ በ2 ሳምንት ይደርቃል ብሎ ነበር። ነገር ግን አልደረቀም። እግሬ ከተቆረጠ 11 ወር ሆነው።
አሁንም ይቆስላል።
አዎ፣ እንደውም የአሁኑ ቁስለት ከ13 ዓመት ከቆሰለው ይልቅ ወደፊት ያለው ነገርና አሁን ያለው ነገር ነው በጣም የባሰ የሆነው። ምክንያቱም ከዚህ በፊት ያለው ከባድ ቁስል ቢሆንም ካንሰር አልሆነም ነበረ። ወደፊት ግን ካንሰር ይሆናል የተባለ ቶሎ ካልተፈጠነበት ካንሰር ይሆናል ብለዋል ዶክተሮቹ። ከዛ ውጭ ደግሞ ቁስሉ ወደ እስካሁን bone ነበር የሚያወጡለት፣ እየከፈቱ የሞተ አጥንት ነው የሚያወጡ። የሞተ አጥንት ወጥቶ ካላለቀ ዞሮ ዞሮ መቁሰሉ አይቆምም ተብሎ በተከፈተ ቁጥር አጥንት ነው የሚወጣው። አሁን ግን ወደ ላይ ከተዛመተ ወደ መራቢያና ወደ ዳሌ ሊሄድ ስለሚችል በጣም ስስ ወደ ሆኑ ወደ አንጀት ከተዛመተ ተቆርጦ እንኳን በማይወጣበት ደረጃ ነው የሚሆን ብለዋል። ስለዚህ በጣም ወደፊት ያለው ነገር ነው እንደውም የሚያሰጋ ማለት ነው።
ምን ያህል ጊዜ የሆነ እግርህን ከተቆረጠ?
እግሬ ከተቆረጠ 11 ወር ነው። ዛሬ ግንቦት 12 ቀን ነው የተቆረጠ።
ከዛ ጊዜ በኋላ እስካሁን ድረስ 11 ወር ሙሉ ቁስሉ አልቆመም።
አልቆመም። 11 ወር ያልኩኝ ከተቆረጠ በኋላ ነው እንጂ 13 ዓመት ቁስሉ መፍሰሱ አልቆመም።
በጣም ከባድ ታሪክ ነው። ግን አሁንም የሚታየው ተስፋ ነው። መቼም አሁን የወንድምህም ልፋት ገና ከዩኒቨርሲቲ ተማሪነቱ ጀምሮ ሳያይህ ነበር ይሄ ነገር የተከሰተው። እሱም እንዳጫወተን ከዛ ጊዜ ጀምሮ ወንድምህ ቤተሰብህም በጣም ትልቅ ትብብር እያደረገልህ ነው፣ ማህበረሰቡም ጭምር። እና ለዛ ነው እኔ ቅድም ተስፋ ምንድን ነው ይታያል ያልኩት፣ ተስፋን ያስቀደምኩት ለዛ ነው። ተስፋ ኖረው ነው በዚህ በመጽሐፍ ደረጃ ላይ ተጽፎ ታሪክ ሰዎች አንብበው አንተንም እንዲረዱ የሚያደርገው ነገር በሙሉ ተስፋ ነው። ምንድን ነው አሁን እንዲደረግ የሚጠበቀው? ይሄን ፕሮግራም የሚመለከትም ሰው ምን እንዲያደርግላችሁ ነው ያለው ነገር? እስኪ ከሕክምና ጋር የተያያዘውን ነገር እንስማው።
አዎ፣ ይህንን ስንል እንግዲህ እናንተ የጉዳዩ ባለቤቶች ናችሁ። የሕክምና ባለሙያዎችን በቅርብ የሚነግሯችሁ ነገሮች ይኖራሉ። ይሄ ቢደረግ ይሄ ቢደረግ የሚሏችሁ ነገሮች አሉና እንደው የሕክምና ባለሙያዎች ይኖራሉ፣ የተለያዩ አቅም ያላቸው ሰዎች፣ እኛ ጋር እናንተ ጋር የጎደለውን ነገር መሙላት የሚችሉ ብዙ ሰዎች አሉና እንደ መፍትሄ የምታስቡት ነገር ምንድን ነው እናንተ?
ትምህርት ጀምሬያለሁ ዘንድሮ ማለት ዶክተር ካቋረጥኩበት ከ13 ዓመት በኋላ እንደገና ከዜሮ ማለት ሀ ብዬ ጀመርኩ።
ካቋረጥክበት ነው አይደል የጀመርከው?
ካቋረጥኩበት ግን ከ13 ዓመት በፊት ነው እንጂ እኔ ትምህርት ቤት የሚባለውን ነገር አላውቀውም። በቃ በሕክምና ላይ ነበር። ቁስሉ ሲታጠብ ህመም አለው፣ በጣም ያማል። በአንቲፔን ነው የሚታጠቡ። ጠዋት ተማሪዎች ቁርሳቸውን በልተው ወደ ትምህርት ቤት ፊታቸውን ታጥበው ቁርሳቸውን በልተው ሲመጡ እኔ ቁስል ታጥቦ ነው ወደ ትምህርት ቤት የሚሄደው እንጂ ሳይታጠብ ወደ ትምህርት ቤት አልሄድም። በዚያ ሁኔታ ነው ያለውኝ። ያ የሚሆንበት ምክንያት ቁስሉ የሚፈስበት ምክንያት ተገቢውን ሕክምና አለማግኘቴን ነው የሚያሳይ። ስለዚህ የኢትዮጵያ ሕዝብ ይህንን እያየ እስከ መቼ በቃ እስከ መቼ በቁስል እንድኖር ይፈርድብኛል? እስከ መቼ ከቁስል ጋር እንድኖር ይፈርድብኛል? የኢትዮጵያ ሕዝብ በቃ ይህ ቁስል ቶሎ ካልታከመ ካንሰር ይሆናል ተብሏል። ከዛ ውጭ ወደ ላይ ሊዛመት ይችላል ተብሏል። ከዚህ በኋላ ያለው ህይወቴ ነው አስቸጋሪ የሚሆን እንጂ ያለፈውማ አለፈ በቃ። ስለዚህ ይህን ነው ማስተላለፍ የምፈልገው። እኔ ተማሪዎቹ ጋር አሁን በነገራችን ላይ በጣም ጥሩ ውጤት አምጥቼ ያለው በአሁኑ አመት ከ13 ዓመት በኋላ ገብቼ ሁለተኛ ነው የወጣሁት። ወደፊት ህይወቴ እንዴት ሊሆን ይችላል? ይህ ነገር ካንሰር ይሆናል ብለዋል። ቶሎ ሰው ፈጥኖ ካልደረሰልኝ እንዴት ነው የሚሆን እያልኩኝ የቤት ኪራይስ እኔ አዲስ አበባ ዘመድ ቤት ገንዘብ የለኝም። ለሕክምና ነው የመጣው። እንደ አጋጣሚ ትምህርት ቤት ገባሁ። ስለዚህ የቤት ኪራይ እንዴት ነው ማን ነው የሚከፍልልኝ? ምን ነውስ ምበላ? ምን በልቼ ነው የምማርስ? ትምህርቱ ብዙም አሁን ሕክምና ላይ ነኝ እኔ እንዴት ነው ቁስሉ የሚደርቅ የሚለውን ነገር እያሰቡ በብዙ ነገር ተወጥረ እኔ ብቻ ሳልሆን ቤተሰብ ጭምር በዚህ ጉዳይ ተወጥሮ ስለሆነ ያለው በዚህ ጫና ውስጥ ሁኜ ሁለተኛ ያውም ከ13 ዓመት በኋላ መግባቴና አላማዬን ማሳካቴ ነው አሁን ደስ ያለኝ ነገር። እና ይሄ ነገር ግን የሚሆን ቁስሉ ሲደርቅ ደግሞ በጣም በአንድ ልብ ትምህርት የመቀጠል እንዲችል የኢትዮጵያ ሕዝብ በቃ መቼም ይህንን ታሪክ እስካሁን የተናገሩት ሰምቶ ምን እንደምፈልግ ያውቃል።
እዚህ ላይ የሕክምና ውጤትህም መጽሐፉ ላይ አለ።
ከዚህ በላይ ባልናገር
ከስድስተኛ ወደ ሰባተኛ ክፍል የተዛወርክበት አንደኛ ወጥተህ የተዛወርክበት ነው። እንደውም አማካይ ውጤቱ ራሱ 94.27። ከረጅም ጊዜ በኋላ ወደ ትምህርት ገበታ ተመልሰሃል። እርግጥ ያሳዝናል ታሪኩ ሁሉ፣ ግን አሁን እኔም ውስጥ የሚታየኝ ተስፋው ነው። አንተ ያንን ማጣት የለብህም። ደግሞ አሁን የምናየውም ነገር ያ ነው። ወንድምህ በጣም በብዙ መከራ ውስጥ ነው እያገዘ ያለው። አንዳንድ ጊዜ ጉዳቱ ከደረሰበት ሰው ይልቅ የአስታማሚ ይብሳል ይባላል። አብሮት የሚሰቃየው ሰው ይብሳል ይባላል እኮ። ያስ መቼም አንዴ መጥቶበት ነው። ስለዚህ ወንድምህ ውስጥ የሚታየው ተስፋ፣ ቤተሰብ ውስጥ የሚታየው ተስፋ፣ ይሄ ፕሮግራም ደግሞ ተላልፎ በእርግጠኝነት ኢትዮጵያውያን በያሉበት ሁሉ እንደሚረዱ ደግሞ ሌላም ትልቅ ተስፋ አለ እና ካንሰር ከመሆኑ በፊት ተደርሶልህ ሕክምናውን አግኝተህ ወደ ናፈከው ትምህርት እንደተመለስክ ሁሉ በጥሩ ውጤት ደግሞ ህይወትን የምትመራበትን ቀን በእውነት ተስፋ እናደርጋለን። እኔ ለዛ ነው ተስፋ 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 ላይ የማተኩረው። ምክንያቱም የህይወት ሰንሰለቶችን በሙሉ ስንሰማቸው ብዙ ውጣ ውረድ ውስጥ ያለፉ ናቸው። እንዲህ በቃላት የሚገለጹ አይደለም፣ ግን ህመሙ ይሰማናል ሁላችንንም። እና ምናልባት መምህር ፍቃዱ ሀሳብ ካለ ሀሳብህን እስቲ እንስማ።
ከዚህን ያህል ሁሉ ዓመታት በኋላ ወደ ትምህርት ቤት ገብቶ 92.3 አምጥቶ ሁለተኛ ደረጃ ሲወጣ ሽልማት መሸለም ፈልጋለሁ። እሱ ያን ሽልማት ግን እኔ መሸለም አልችልም። ማለት የሚገባውን ሽልማት መስጠት አልችልም። ያን የሚችለው የኢትዮጵያ ሕዝብ ነው ብዬ አምናለሁ። ምን በማድረግ በማሳከም ሸልሙልኝ ምለው በዚህ መልክ ነው። እኔ እሱን መሸለም አልችልም። ስለዚህ ሸልሙልኝ። ሽልማቱ ሕክምናውን በትክክል ማግኘትና ቁስሉ ደርቆ ወደ ሌላ ደረጃ ሳይሻገር የተሻለ ሕክምና ማግኘት አለበት። ዶክተሮቹ ይህን መክረዋል። ግን refer ተጽፏል። በነገራችን ላይ ውጭ ሀገር ሄዶ እንዲታከም refer ተጽፏል። የዛሬ 3 ዓመት ግን ተቀምጧል፣ በገንዘብ ምክንያት ማለት ነው። Refer ኡን አድሱልኝ፣ እንደገና ሌላ ሙከራ ላድርግ ስላቸው refer ኡን አጽፈህ ወስደህ ልታስቀምጠው ነው እንጂ አታሳክመውም፣ እናውቃለን፣ አቅም የለህም። የሚያግዝህ አካል ተቋም ሊሆን ይችላል፣ ግለሰብ ካገኘህ ግን እናድሰዋለን ብለውኛል። ጥቁር አንበሳ ማለት ነው። ስለዚህ ያኔ ምን ነበረ የተባለው? ተጻጻፍኩ። በነገራችን ላይ ውጭ ማለት ነው። Refer ኡ ከተጻፈ በኋላ ውጤቶቹን እየላኩኝ ታክሞ የመጡ ሰዎች በሰጡኝ አድራሻ ወደ ታይላንድ ሀገር አንድ ሆስፒታል ጋር ተጻጻፍኩና ተላከልኝ ግምት የአንድ surgery ብቻ ሙሉ ከቅድመ ኦፕሬሽን፣ ከዛ በኋላ በኦፕሬሽኑ ጊዜ፣ ከዛ በኋላም ስላለው ነገር ዝርዝር የሚያሳይ እና 1.2 ሚሊዮን ብር አካባቢ የሚደርስ rough የሆነ ግምት ላኩልኝ ማለት ነው። ግን ያንን ማድረግ ስላልቻልን ተቀምጦ ቀረ። አሁን ተባብሷል ችግሩ። ያ ማለት በጊዜ ባለመታከሙ ውድ እየሆነ መጡ። ዶላር ጨምረዋል። ችግሩ ተባብሷል። እንደገና አሁን አንድ ዶክተር በግልጽ የነገረኝ ምንድነው፣ በትንሹ ሁለት surgery ይቀረዋል ለመጥረግ ማለት ነው። በጥንቃቄ ጠርጎ እንትን ለማለት ሁለት surgery ይቀረዋል። በዛ አማራጭ ስፈልግ እንግዲህ ይህን ትልቅ የቴሌቪዥን ጣቢያ ያገኘው ማለት ነው። እዚህ አጋጣሚ አመሰግናለሁ። ስለዚህ ይህን የሚሰማ ሰው ወንድሜን እንዳልኩት በማዳን ሸልሙልኝ ነው የምለው።
ያው እንግዲህ መምህር ፍቃዱ አንተም፣ ምህረቱ አንተም እንግዲህ እዚህ በቅዳሜን ከሰዓት ስንጋብዛችሁ ቅድም እንዳልነው እኛ ጋር የሌለ እናንተ ጋር ያለ ግን ብዙዎች ጋር ደግሞ ያለ ማድረግ የሚችሉት ነገር አለና እንረዳዳ በሚል ነው። ምክንያቱም ምህረቱ ገና ወጣት ልጅ ነህ፣ መማር ትችላለህ። ምክንያቱም ብዙ ደግሞ ከዚህ የባሱ ችግሮች አሉ እና ተስፋ መቁረጥ አያስፈልግም። አሁን ያለህበትን ስሜት፣ አሁን ያለህበትን የመማር ስሜት በጣም አጠናክረህ መሄድ አለብህ። ብዙዎች ያያሉ፣ ይደርሱልሃል ብለን እናስባለንም። እንግዲህ መልካም ዜና የምንሰማበትን ጊዜ ያምጣልን። ሕክምናውን አግኝተህ በጥሩ የትምህርት ደረጃ እኛም አንተን እንድናይ ያብቃን። አይዞ። እሺ ምህረቱ።
ሁለት ጥያቄዎች አሉ። አንደኛ መጽሐፉ ተሽጦ ምን እየሆነ ነው ያለው አሁን? ይሄ ለገቢው ነው።
ቁስሉን ለማሳጠብ
ስለዚህ አንድ መጽሐፉ በመሸጫ ቦታዎች ላይ አለ።
አላስገባሁትም። ያው ብዙ ጊዜ ማስታወቂያ ስላልተሰራበት ብዙ ሰው
ስለዚህ ሰዎች ገዝተው እንዲያነቡትና እግረ መንገድ እንዲረዱ አንዱ ነው። ሁለተኛ አሁን ያለበት የምትኖርበት ቤት በኪራይ ነው ያለኸው? የት አካባቢ ነው? አዲስ አበባ ቂሊንጦ።
ቂሊንጦ።
ትምህርት ቤት የት ነው?
እዛው ነው ቂሊንጦ ማረሚያ ፊት ለፊት።
በነገራችን ላይ እኔ እስካሁን ያስተማርኳቸው ተማሪዎች በተለያየ ቦታ ላይ አሉ እና ከበረሃ ከመጣሁ 2005 ዓ.ም እዚህ ያስተማርኳት አንድ ተማሪ አሁን አሜሪካን ሀገር ያለች አለች እና መረጃዎቹን አይታ ትንሽዬ GoFundMe ከፍታለታለች። ቢያንስ ለቁስሉ መታጠቢያ የሚሆን ብላ $3000 target አድርጋ ከፍታለታለች እና ሰዎች ያንንም support ሊያደርጉ ይችላሉ። ለሕክምናው መንገዱ አለ ማለት ነው፣ ጥረቶች አሉ። ያን መደገፍም እንዲችሉ ብዬ ነው። Link ኡን መስጠት እንችላለን። አመሰግናለሁ።
አይ በዚህ ሰዓት ያው ይሄን ፕሮግራም የሚከታተሉ ከታች ይገኛሉ። በእነዚህ እንግዲህ ምህረቱን፣ ወጣት ምህረቱን መርዳት የምትፈልጉ ሰዎች በተከፈተው GoFundMe እና በተለያዩ መንገዶች እንግዲህ እንርዳው የመጨረሻ መልእክታችን ነው። በቅዳሜ ከሰዓት እንግዲህ መምህር ፍቃዱንና ወንድሙን ምህረቱን የ12 ዓመት የሕክምና ታሪክ አስመልክተን እዚህ በቅዳሜ ከሰዓት ጋበዝናቸው። ስንጋብዛቸው ደግሞ እንረዳዳ ነው ዋናው ዓላማችን እና እግዚአብሔር እንግዲህ መጨረሻውን ያሳምርልን። አይዞን። ሌሎች የቅዳሜን ከሰዓት ዝግጅቶች አሁንም ይቀጥላሉ። አብራችሁ